እባላለሁ ከሜሎ ስቱዲዮ። ዛሬም እንደተለመደው አስደሳች የሆነ ትምህርት ይዤላችሁ መጥቻለሁ። ዛሬ ደግሞ የምንመለከተው layers ን ነው። ወደዛው እንሂድ። እሺ፣ ከዚህ በፊት በነበረን class ላይ save ያደረግነውን ፋይል መልሰን እንክፈት። ፋይላችንን ለመክፈት file፣ open፣ ከዛ save ያደረግንበት folder ውስጥ ሄደን part 6 ነበር የሚለው እንክፈተው። So በዚህ መንገድ ተመልሶ ፋይላችን ይመጣል። Layer ኦቻችን ያሉት ባለፈው እንደተባባልነው በእኛ በቀኝ በኩል ከታች ነው። እዚህ ጋር እንደምናየው layers ይላል። Layer ኦቻችን እዚህ ጋር ነው የሚገኙት። ይህንን drawing draw ያደረግነው default Moho የሚሰጠን layer ላይ ነው። ይሄ layer ደግሞ vector layer ነው። Moho ላይ የተለያዩ አይነት layer ኦች አሉ። Layer add ለማድረግ እዚች ጋር መተን new layer የሚለውን click እናደርጋለን። እሱን ስንነካ የተለያዩ አይነት layer ኦች አሉት Moho ብያችኋለሁ። ስዕል የምንስለው እዚሁ Moho ላይ ስዕል ለመሳል ስንፈልግ vector layer ነው የምንጠቀመው። Image ከውጭ ማስገባት ከፈለግን image layer መጠቀም እንችላለን። Sequence ከሆነ image ኣችን ደግሞ image sequence layer ኡን መጠቀም እንችላለን። Layer ኦችን group ማድረግ ስንፈልግ group layer አለ። Bone layer አለን። አጥንቶችን ማስገባት ስንፈልግ switch layer አለን። እንዲሁም የተለያዩ layer ኦች አሉ። Particle፣ note፣ audio አለ፣ patch አለ፣ text አለ። የተወሰኑትን እየሰራንባቸው በዝርዝር እናያቸዋለን። አሁን አዲስ layer ለምሳሌ እናስገባ። Vector layer እናስገባ። ለምንድን ነው vector የተጠቀምነው? Drawing ኡን እዚህ ጋር የጀመርነውን drawing ለመቀጠል ስለሆነ ማለት ነው። እሺ፣ layer ስናስገባ የመጀመሪያው የምናደርገው ነገር ለ layer ኡ ስም መስጠት ነው። So እዚህ layer ላይ አይን ስለሆነ የምንሰራው አይን በለው። ስንጨርስ enter መንካት እንችላለን። ይሄ አንዱ መንገድ ነው ስም ለመስጠት። ሌላኛው መንገድ ይዘን ትንሽ ደቂቃ ብንቆይ layer ኡን rename እንድናደርግ ይፈቅድልናል። እንደዚህ so ይህንን face እንበለው። ሌላው መንገድ ደግሞ rename ለማድረግ double click ማድረግ ነው። Layer setting ኣችን ይመጣል። So layer setting ኣችን ላይ መጀመሪያው ስም ነው። እዚህ ጋም ስሙን መጻፍ እንችላለን። ስንጨርስ okay መንካት ነው። Draw ከማድረጋችን በፊት draw የምናደርግበትን layer select ማድረግ አለብን። ከዛ በኋላ በፈለግነው tool ተጠቅመን draw ማድረግ እንችላለን። So አይን ለመስራት shape፣ draw shape ላይ እንሂድ። ከዛ circle ወይም ellipse፣ በዚህ መልኩ draw ማድረግ እንችላለን። So አይኑን sharp ለማድረግ ከፈለግን corner ኦቹን curvature tool ላይ እንመጣለን። ባለፈው እንዳየነው curvature tool የመሀሏን ይዘን ወደ ግራና ወደ ቀኝ ብንጎትታት curve ይለወጣል። So በዚህ መንገድ አይኖቹን መስራት እችላለሁኝ። ሌላው ነገር ምንድን ነው? Copy paste ማድረግ ይቻላል። So transform tool ላይ ልሂድ። መሀሉን select ባደረገው ሁሉንም point ኦች select ያደርግልኛል። So edit፣ copy፣ edit፣ paste እዛው ቦታ ላይ ስለሚደርበው ነው። So አሁንም transform tool ላይ ስለሆንኩኝ ማንቀሳቀስ እችላለሁ። Weight ኡንም ላስተካክለው። አሁን ሁሉም selected ስለሆነ አንድ ላይ ነው apply የሚያደርግብኝ። So edit undo ልበለው። Transform ወይም ደግሞ select tool ላይ ሄጄ ውጭ click ባደርግ deselect ያደርገዋል። So አሁን line width ላይ እመጣለሁ። እዛ በዚህ መንገድ የ line ኡን weight መቀየር እችላለሁ ማለት ነው። አንድ layer selected ሲሆን እዚች ጋር የምናያት ቀስት አለች። ይሄ ማለት የ layer ኡ origin ማለት ነው፣ መነሻ ወይም ደግሞ center ኡ ነው። So ይሄን ነገር ለመቀየር ምንድን ነው የ origin ኡ ዋና አላማ? ለምሳሌ layer ኡን rotate ብናደርገው እቺን point ተጠቅሞ ነው፣ በዚች point ዙሪያ ነው rotate የሚያደርገው። ምሳሌ እኔ tools ኣችን ላይ layer የሚል group አለ። የመጀመሪያው transform layer፣ በ keyboard ኣችን ላይ M መንካትም እንችላለን። እሱን select አድርገን ልክ እንደ point transform ስናደርግ እንደነበረው ማለት ነው። መሀሉን ይዘን ካንቀሳቀስነው ሙሉን ይንቀሳቀሳል፣ move ማለት ነው። Point ቷ ላይ ከሆንን scale ማለት ነው። Edit undo ን በለው። ውጪ ከሆነ ደግሞ rotate ማለት ነው። So ይህን rotation rotate የሚያደርገው የቱ ላይ ነው? Scale ም ቢሆን at origin ነው፣ origin ኗ ላይ ነው rotate የሚያደርገው። So አሁን ለምሳሌ ይሄ object እንደዚህ rotate እንዲያደርግ አንፈልግም። ስለዚህ ይህን ነገር ለማስተካከል እዛው layer group ስር origin የሚል አለ። Set origin፣ keyboard ላይ O መንካትም ይቻላል። እሱን select ካደረግን በኋላ origin ኑ እንዲሆን የምንፈልግበት ቦታ ሄደን click እናደርጋለን። አሁን origin ኣችን object ኡ center ላይ መጣ። Transform ላይ ተመልሼ ማለት ነው rotate ባረገው layer ኡ እዚህ point ላይ ነው rotate የሚያደርገው ማለት ነው። So ሁለት ነገር አየን። እንዴት ሙሉ layer ኡን፣ አሁን point ቷን አንዱን point አይደለም move እያደረግኩ ያለሁት፣ ሙሉ layer ኡን ነው። So layer ኡን transform ለማድረግ ወይም move፣ rotate ወይም scale ለማድረግ ከፈለግን የት ጋር እንመጣለን? Layer የሚለው group ስር transform layer መጠቀም እንችላለን። Origin ኑን ለመቀየር ደግሞ እዛው አጠገቡ origin፣ set origin የሚል አለ። እሱን መጠቀም እንችላለን። አሁን ደግሞ አንድ tool እንጨምር። Select layer ይባላል። ምንድነው አገልግሎቱ? የተለያዩ layer ኦች ላይ ስዕላችንን ከሳልን በኋላ እንደዚህ አንዱን ስዕል click ስናደርግበት ያ ስዕል የተሳለበትን layer select ያደርገዋል። ለምሳሌ አሁን እዚህ ጋ የሳልነው ፊት አለ። እሱን ሄደን click ብናደርገው እዚህ ጋር እንደምናየው ፊቱ የተሳለበትን layer select ያደርገዋል። ልክ እንደዛው አይኗንም ሄደን click ብናደርግባት አይኑ የተሳለበትን layer select ያደርገዋል ማለት ነው። እሺ፣ drawing ኣችንን እንቀጥል፣ ስዕላችንን እንቀጥል። Layer ኣችን ላይ መተን add new layer እንበለው፣ vector፣ ምክንያቱም ስዕሉ እዚህ ስለሚሳል እዚህ ለመሳል ደግሞ vector layer ነው የምንጠቀመው። Vector layer እናስገባ። አንዳንድ ጊዜ እንደዚህ ራሱ rename ማድረጊያውን ላይሰጠን ይችላል። ስለዚህ ከዚህ በፊት እንደተባባልነው rename ለማድረግ double click መጠቀም እንችላለን። Double click ስናደርግ layer setting ኣችን ይመጣል። ከላይ ያለው ስም መስጫ ነው። So የአይኗን ብሌን ስለሆነ መስራት የፈለግኩት ስሙን pupil እንበለው። ይቅርታ፣ ስንጨርስ okay እንላለን። እሺ፣ አሁን Moho ላይ ልክ እንደሌላው application የ layer order ኣችን matter ያደርጋል። ስለዚህ pupil ኡ ወይም ብሌኗ ከዋናው ከአይኑ ከነጩ በላይ ስለሆነች layer ኡን drag በማድረግ ከላይ መውሰድ እችላለሁ። ከዛ create shape ላይ ልሂድ፣ ellipse ን select ላድርግ ወይም oval ን። ከዛ በዚህ መልኩ የውስጠኛውን አይን ልስራ። አሁን ነጭ ነው ውስጡ፣ በዛ ላይ ደግሞ ስትሮክ አለው። ስትሮኩን አልፈልገውም። ስለዚህ ምንድነው የማደርገው? Select shape ላይ ሄዳለሁ። Shape ኡን select አድርገዋለሁ። Style window ላይ ሄጄ fill ኡንም stroke ኡንም እዚሁ ማስተካከል እችላለሁ። ስትሮኩን ካልፈለግኩት ይህንን ዜሮ ማድረግም እችላለሁ የእንትኑን width። እዛ fill color ሯን ደግሞ እዚጋ select አድርጌ ጥቁር ላድርገው። በዚህ መንገድ መስራት እችላለሁ። ትንሽ ጠመም ደግሞ ካለ transform tool ላይ ሄጄ move ማድረግ እችላለሁ ማለት ነው። እሺ፣ የውስጠኛዋን ችን ጥቁሯን ብሌኗን እዚሁ eye layer ላይ መስራት እችላለሁኝ፣ ግን ምክንያት ስላለኝ ነው አዲስ layer ላይ ሰራሁት። እየሄድን እናየዋለን። እሺ፣ just ለ decoration አይን እንዲያምር እንደዚህ plain ሲሆን ስለሚደብር just reflection ብዙ ጊዜ common ነገር ነው reflection መጨመር። እሱን ለመስራት እንደዚህ oval ከሰራው በኋላ move ላድርገው። Fill ን select አድርጌ እንደዚህ color ኡን መቀየር እችላለሁ። So just ይሄኛው ግዴታ አይደለም፣ ግን የተሻለ view ስለሚሰጠው ነው። ብሌኗን የሰራውበትን layer click በማድረግ select ላድርግ። ከዛ በኋላ አይኗን የሰራውበትን ነጯን የሰራውበትን layer shift በመያዝ click ላድርግ። ከዛ ይሄ ምንድን ነው የሚጠቅመኝ? ሁለቱ layer አንድ ላይ select ማድረግ እችላለሁ። ከዛ right click አድርጌ group with selection የሚለውን click ባደርግ select ያደረግኳቸውን layer ኦች ይመርጥልኛል፣ ማለት group ያደርግልኛል፣ አንድ ላይ አንድ folder ውስጥ ይከትልኛል ማለት ነው። ይሄ ምን ይጠቅመኛል? Transform tool ጋር ሄጄ፣ transform layer tool ጋር ሄጄ move ባደርገው layer ኡን ሁለቱንም አንድ ላይ move ማድረግ እችላለሁ። ይሄ አንዱ ጥቅም ነው። ከዛ ደግሞ ማስክ ማድረግ ብፈልግ ማስክ ማድረግ እችላለሁ። እንዴት masking ምን እንደሆነና እንዴት እንደምንጠቀምበት፣ እንዴት apply እንደምናደርገው ደግሞ በሚቀጥለው ትምህርታችን እናያለን። እስከዛ ድረስ መልካም ጊዜ።